የአጥፍቶ መጥፋት ሁለተኛዋ ጥይት በትግራይ ህዝብና በመንግስት ትግራይ በዶክተር ደብረጽዮን ተተኮሰች። بسم الله الرحمن الرحيم، وبه نستعين على أمور الدنيا والدين، والصلاة والسلام على من بعث بيده السيف رحمة للعالمين. أخوكم في الله عبد الوهاب، حفظني ورعاني وإياكم. أحبائي في الله، ሰሞኑ የትግራይ ምክትል ርዕሰ መስተዳደር ዶክተር ደብረጽዮን ለጋዜጠኞች በሰጠው መግለጫ ምን ብለው እንደጠየቁት አላቅም። መልስ ሲሰጥ ግን ይህ ታሪካዊ አመጣጥ ያለው ለብዙ ሺህ ለ1000 ዓመት ተጠይቆ የማያውቅ ጥያቄ ለምን በእኛ ላይ ይጠየቃል? የማይሆን ነገር ነው። ሰው ሊጠይቅ ይችላል። ጥያቄ ስለተጠየቀ ግን መመለስ የለበትም እና በአክሱም ታሪክ በአክሱም መስጊድ እንደማይሰራ አስምሮበታል። ይህን አይነት የጥፋት ጥያቄ፣ የጥፋት መልስ አዲስ አይደለም። በተለይ ለህዝባዊ ወያነ ሓርነት ትግራይ ከዚህ በፊት ፕራይም ሚኒስተር መለስ ዜናዊ የመጀመሪያውን የአጥፍቶ መጥፋት ጥይት የተኮሰው እሱ ነው። በድምጻችን ይሰማ ጊዜ የመፍትሄ አፈላላጊ ኮሚቴ መለስን ለማግኘት አልቻለም። ፓርላማ መጥቶ ሲናገር ግን ተስፋ አድርጎ ነበር። አዲስ ነገር ያመጣል፣ መፍትሄ ያመጣል። መቼም ብዙ ሰዎችን በሱ ተፈትነው ነበር። ደህና ነው ምናምን ነው። እንደውም አንዳንድ ሰዎች አስልመዋል በውስጡ የሚል እንትንም ነበራቸው። Anyway ግን ያ ፓርላማ መጥቶ የመጀመሪያ የመጨረሻ ኑዛዜው፣ የመጨረሻ ኑዛዜ የእሱ የመጨረሻ ድምፁ ከዚያ በኋላ ያልተናገረበት አንድ ለታሪክ መጥፎ አይነት ንግግር ተናግሮ የሄደው እሱ ነበር። እሱም ከባለቤቱ አዋቂ ቡዳ እንደሚባለው ስለ ዲናችን ሊያስተምረን ሞከረ። ሰለፊያ፣ ሱፊያ፣ በዚህ ወጣ፣ በዚህ ገባ፣ መቼ ገባ፣ መቼ መጣ በሚለው የራሱ ትንታኔ ካደረገ በኋላ ይህንን ነገር አሁን ካልተቋጨ ኢትዮጵያ ችግር ላይ ትወድቃለች ሲል ያኔ የተኮሰው ጥይት፣ በሙስሊሞች ላይ የተኮሰው ጥይት ዞሮ መጀመሪያ እሱና የእሱ አማካሪ የነበረውን ጳጳሱ ነበር የቋጨው። هذا آية من آيات الله፣ የአላህ ተአምር ነው ይሄ። ሌላ ምንም እንትን የለውም። ግን አልታያቸውም። ብስሚላህ፣ አልታያቸውም፣ አላሰቡበትም። Why ለምን የሚል የለም። ከመሬት ተነስቶ አሁን እየተናገረ ኑሮ ሞቱ ሲሉ ይሄ ለምን ምን ሆነ ምን why የሚለው የለም። ቀጥሎም ያው ጸረ ሙስሊም ትግላቸው ከዚያ በፊት ነበር የጀመሩት። በኦጋዴን ወደ 80,000 ሰዎች ገድለዋል፣ አስረዋል፣ ገድለዋል፣ አሰቃይተዋል። እስር ቤት ላይ እባብ እየላኩ ሲያሰቃዩም ነበሩ። ይህም ያው በቴሌቪዥን አሁን ሀቁ እየወጣ ነው። በዚያ በሶማሊያ ምን ያህል ግፍ እንደሰሩ፣ በዚያ ኢትዮጵያዊ ነው የሚባለው ሶማሌን ያን ያህል ግፍ ከሰሩ፣ በዚያ ሶማሊያ የሚባለው ጸረ ሽብር ትግል እናደርጋለን ብለው ሂደው ስንት መከራና ችግር እንዳደረጉ፣ ያን ሁሉ ሲያደርጉ ደግሞ እነዚያ ጸረ ሽብር እንዲዋጉ የሚልኳቸውን አገሮችም ምንም ምንም ምስግና ሳይሰጧቸው፣ ዘይደግም ዘመዳም ቢገቡም ቢወጡም ቢሉ ምንም ምንም እንትን በቃ እንትን ሳይሏቸው መጨረሻው ያኔ መለስ የተኮሰውን ጥይት ካንሰር ሆኖ ወደ ካንሰር ተለውጦ ኢህአዴግን አፈራረሰ። Within በ4 ዓመቱ ውስጥ ለማ ቲም የሚባል ከውስጣቸው የበቀለ ኢህአዴግን በታተነ። ሶስቱ ድርጅቶች አንድ ሆነው እግረኛ ብለው የሰየሟቸው ሌሎችም አንድ ሆነው ወያኔን አገለሉ። ለምን? ስለታገለ፣ ደርግን ስለጣለ፣ ኢትዮጵያ መንገድ ያልነበራት መንገድ ስላደረገ፣ ያልነበረ በላሶ ስለተሰራ፣ አባይ ስለተገደበ መስኖዎች፣ እርሻዎች አይታው የማታውቅ፣ ኢትዮጵያ በታሪክ አይታው የማታውቅ ነገር ካየች በምታይበት ጊዜ ምስግናው ቢቀር ስድቡ ምን አመጣው? ሌባ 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 እየተባሉ ሲዋረዱ፣ ጀነራላቸውን ተገፍተው እስር ቤት ሲገቡ፣ በጡረታ ሲባረሩ፣ ይሄ ነገር ምን አመጣው? ለምን እንደዚህ ሆን ብለውም አስበው አያውቁም፣ ገምግመው አያውቁም። ለብሔር ብሔረሰቦች የሚሰጠውን ያህል ይሰጠዋል። ከዚያ በላይ ሌላ ቢመጣም ከዚያ እነሱ ከሰጡት በላይ አይሰጥም። እንዲያውም ወደ አሃዱነት ሄደው እንዲያውም አይንጥቋቸው አይጡት እና ለብሔር ብሔረሰቦች የሰጡት መብትም ሌላ ቢመጣም ከዚያ በላይ አይሰጥም። ችግሩ ግን ምንድን ነው? ያልተነካ ጥያቄ፣ ያልተመለሰ ጥያቄ፣ ኢትዮጵያ ወደ ድህነት ያስገባ፣ ኢትዮጵያ በረሃብ እንድትጠራ ያደረገ፣ ኢትዮጵያ አንድ ዝናብ አንድ ክረምት ካልመታዋ ካልዘነበ የሁሉ ውሃ እያለ የምትራብ አገር እንድትሆን ያደረጋት፣ ከግማሽ በላይ ህዝቧ የዜግነት መብት አጥቶ በዚች አገር እንዲማር፣ እንዲሰራ፣ እንዲበለጽግ፣ አገሪቷን ለማሳደግም እድል ተነፍጎበት ሙስሊሙን ህብረተሰብ ማለት ነው። እሱን ያላካተተ፣ ሙስሊሙን ያላካተተች አገር ማደግ አትችልም። እነዚህ አጼዎች ግን በተለይ በተለይ የትግራይና የአማራ መሳፍንቶች አገሪቷን ወደ ኋላ ሲጎትቱ ቀንድ መሳሪያቸው ኦርቶዶክስ ሃይማኖት አድርገው ሙስሊሙን በመጨቆናቸው ነው። የሚለያቸው ነገር የትግራይ መሳፍንትና የአማራ መሳፍንት የሚለያቸው ነገር የአማራ መሳፍንት እየሳቀ ነው የሚገልህ። አገር የጋራ ነው፣ ሃይማኖት የግል ነው እያለ ነው የሚያሽማማ የሚቆረፍድህ። የትግራይ መሳፍንት ደግሞ ፊት ለፊት ይገጥማል። ለዚያ ነው ያደረጉ አድርገው በስንት መከራ የገነቡት ኃይል በቶሎ በቀላሉ የሚፈርሰው። ዮሐንስ 19 ነው ምናምን ጊዜ ከጣሊያን ተዋግቶ ተሸንፎ አያውቅም ይባላል። አዎ፣ ጅግንነት በማሸነፍ ከወሰድ ነው ማለት ነው። የጠረጴዛ ጅግንነትም አለ፣ የማሰብ ጅግንነትም አለ፣ የመወያየት ጅግንነትም አለ። ግን በጦርነት ከወሰድ ነው፣ አዎ፣ በዚያ እንትን ናቸው። ግን በቀላሉ ከሙስሊሙ ጋር ሲጋጭ በቀላሉ ነበር የሞተው። ያ ሰራዊቱም ያን ጊዜ ለአንዴና ለመጨረሻ ጠፋ። የአማራ መሳፍንቶች ያለምንም ደም ጠብታ ወሰዱት። ለምን? ፊት ለፊት ሙስሊሙ ጋር ስለተጋፉ ነው። ምኒልክ አገር የጋራ ነው፣ ሃይማኖት የግል ነው የምትል ንግግር ብቻ ከንግግር የማታልፍ ነገር ይዞ መጥተው ምኒልኮች ለመቶ ምናምን ዓመት ገዙ። ከዚህ ታሪካቸው የማይማሩ፣ ብትነግራቸው የማይሰሙ፣ እዩ ብትላቸው የማያዩ፣ ትልቅ እብትላ፣ ትልቅ ፈተና ያላቸው ህብረተሰቦች፣ ከነሱ የወጡ መሪ፣ ከዚህ ህብረተሰብ የወጡ መሪ ደግሞ እንዴት አድርጎ ጥሩ መሪ ሊሆን ብለህ ትጠብቃለህ? መለስ እንደዚያ ብሎ ያንን እሱ የነዛው መርዝ ኢህአዴግና TPLF የት እንዳደረሳቸው እያያችሁት ነው። የትናንትና ታሪክም ሊያዩ አልቻሉም። ብድግ ብሎ መጥቶ ደግሞ ዶክተር ደብረጽዮን ለምንድን ነው በእኛ ጊዜ የሚጠየቀው? የአክሱም ነገር ታሪክ ያለው ነገር ነው። ለ1000 ዓመት እንትን እንትን ያለ ነው እና ለ1000 ዓመት ተጨቁናችሁ ነው ኑሮናል፣ ጨቁናችሁ ኑሮናል፣ አሁንም እንጨቁናችኋለን እያለን ነው። ሶሪ ስለ አማርኛ፣ I'm so sorry። የሚገርም ሰው ነው። ያልጠበቅነው ነገር ነው የተናገረው ይሄ ሰውዬ። ብዙ ሰው ተስፋ ተጥሎበት ነበር። ልክ አዲስ አበባ በፌዴራል ይስራ ይስራ ውጤት ያምጣ አያምጣ አናቅም። ለአብይ ብዙ ተስፋ እንደተጣለው ለሱም ብዙ ተስፋ ተጥሎት ነበር በትግራይ የለውጥ ሰው ነው ተብሎ። አንዳንድ ጊዜ አዲስ አበባ ሲመጣ ይደመራል፣ ያው ትግራይ ሲሄድ ደግሞ ይቀነሳል የሚል ኮመንት አለ። አሁን በተቀነሰበት ጊዜ ነው መሰለኝ ያንን አይነት መግለጫ መስጠቱ በጣም የሚያሳፍር ነው። ለመጀመሪያ ታሪክ አያውቅም። የአክሱም ሙስሊሞች ጥያቄ ከመጠየቅ አቁመው አያውቁም። በሁሉ መሳፍንት መሪዎችም ኢህአደግ ጋና በረሃ ያለው ወያኔ ነው ይሄ ጥያቄ የተጠየቀው። ግን ይሄ ኒፋቅ የሞላበት መልሳቸው፣ ንፍቅና የሞላው መልሳቸው፣ ሂፖክራቲዝም በጣም ያደገ ነው በእነሱ፣ ያስመስላሉ፣ ሰዎችም ያምናቸዋል። በቃ እንደሚያሰሩት ነበር እየነገሩ ሲመጡ የነበሩ። ሁሌ ነው የሚጠየቀው፣ አዲስ ነገር አይደለም። ደብረጽዮን ግን አዲስ መስሎታል። ምናልባት ስልጣን ላይ ወጥቶ ሲሰማው አዲስ መስሎት ይሆናል። ያው ከድሮም የፖለቲካ ሰው አይደለም፣ ያው ካድሬም አልነበረም፣ ቴክኒሻን፣ ሬዲዮ ቴክኒሻን ነው። ስለዚህ ያው لا أهل له ለፖለቲካውም ያው የእሱ ቦታም ስላልሆነ ይሆናል፣ ታሪክም ስለማያውቅ ይሆናል። ከዚያ አልፎ ዋይ አክሱም ለክርስቲያኖች ስፔሻል የምትሆንበት ምክንያት ምንድን ነው? ምንድን ነው መረጃችሁ ቢባል ምንድን ነው? ማካ ለሙስሊሞቹ ስፔሻል ብትሆን እስልምና የተጀመረበት አገር ነው። አክሱም ከምን ተነስታ ነው ስፔሻል የምትሆነው ለክርስቲያኖች? ክርስቶስ የአክሱም ልጅ ነው እንዴ? ማርያም የአክሱም ልጅ ናት? ክርስትና እዚያ ነው የተጀመረው? በጣም የሚገርሙ ሰዎች እኮ ናቸው። ታሪክ እንደፈለጉት በቃ የቆራረጡ የጻፉት የቤተ ክርስቲያን ታሪክ ዝም ብሎ በቃ ተቀብለው እሱ ነው እንትን የሚያደርጉት። በአክሱም ጁዳይዝም መጤ ነው፣ ክርስቲያኒዝም መጤ ነው፣ እስልምና መጤ ነው። ግን በአክሱም ከክርስትና ይልቅ እስልምና ትልቅ ቦታ አለው፣ ትልቅ ታሪክ አለው። የሚያኮራቸው ታሪክ እንዲያውም ሊታያቸው አልቻለም። አላህ ከደፈነበት ተደፍኖብሃል እንጂ የሚያኮራቸው ታሪክ የእስልምና ታሪክ በአክሱም ነው። አትክበሩ አትኩሩ አላቸው። ግን ሱብሓነላህ ንጉስ አርማህ በአክሱም በሱ ጊዜ እስልምና መጣ። መምጣቱ ብቻ አይደለም፣ ለመጀመሪያ ጊዜ በዓለማችን የሪፊጂ መብት የተከበረበት፣ የስደተኛ መብት የተከበረበት በአርማህ ጊዜ፣ በዚያ ፍትሃዊ ንጉስ ጊዜ፣ ከሱ በላይ ከሱ በፊት ወይም ከሱ በኋላ ፍትህ አይታ የማታውቅ አገር ያን ጊዜ ፍትህ አግኝታ ፍትህ የሰፈነባት አገር በአርማህ ጊዜ ነው። አርማህ አክሱም ላይ ነበረው። ንግስናው አክሱም ነው። እስልምና ወደ አክሱም ነው የመጣው። ከክርስትና የበለጠ ትልቅ ታሪክ ያለው፣ አስኮሪ ታሪክ ያለው፣ ክብር ያለው ታሪክ የእስልምና ወደ አክሱም መምጣቱ ነው። ከማካ ቀጥታ ሌላ አገር ሳይነካ የመጣ፣ መጥቶ ሲያበቃ ደግሞ الملك الذي لا يظلم عنده أحد፣ ያኔ ንጉስ በሱ ውስጥ በሱ አስተዳደር ምንም ማይጨቆንበት ብለው ረሱል ዐለይሂ ሰላም የመሰከረለት አስሐማ ይባላል፣ አርማህ ይባላል። እና በአርማህ ጊዜ ነበር። አርማህ እስልምና ተቀብሎ ሙስሊም ሆኖ ሞተ። ነጃሺ አሁን የሚያበጃጁት ያለ ለቱሪዝም ገንዘብ ማስገቢያ ምናምን ብለው ቀብር ነው፣ የተገደለበት ቦታ ነው፣ የተቀበረበት ቦታ ነው። ንግስናው አይደለም። የነገሰበት ቦታማ አክሱም ነው። ግን ዶክተር ደብረጽዮን ይህንን ታሪክ ጠፍቶት ይሆናል ወይስ የሸወደ ነው ወይስ አያውቅም? አላቅም። ስለ እሱ አላቅም። እሱ ራሱ ያውቃል። ስለዚህ ከክርስቲያን በላይ ነች ለእኛ አክሱም፣ ወይም ከክርስቲያን በላይ ነች ለዓለም ሙስሊም አክሱም። አይሁን እንደሆን እንዳሁኑ ያ ፍትሃዊ ንጉስ በነበረባት አገር እኛ ነን የምንኮራባት፣ የዓለም ሙስሊም የሚኮራባት አገር ናት። አሁን ግን ሱብሓነላህ ሰው እንደ ሰው የሚፈነፈንበት አገር ሆኖ ሙስሊም፣ ያ ጧሂር ሙስሊም፣ ያ በቀን አምስት ጊዜ የሚታጠብ ሙስሊም ተፈንፍኖ ከከተማ ውጭ ሲቀበር፣ ያ ጠላ ቤት የሚውለውን ካፍር ከተማ ውስጥ ሲከበር፣ ይህ ነው ትልቁ ሙሲባ የዚች ሀገር። ሱብሓነላህ፣ ሱብሓነላህ። ልክ አሁን ልክ በወያኔ እንደተጠየቀ ለምን እኛ እንጠየቃለን? ያኔ ይህንን ጥያቄ አርፎ አያውቅም። ወደድክም ጠላህም ዶክተር ደብረጽዮን፣ የትግራይ መንግስት ወደድክም ጠላህም በአክሱም መስጊድ ይሰራል። በአክሱም መስጊድ እንዳይሰራ የሚቃወም የትግራይ ይሁን የሌላ ክርስቲያን ካለ ወዶ ጠልቶ ይሰራል። ወይ በመቃብራችሁ ላይ ይሰራል፣ ወይ ታሪክ ትሰሩበታላችሁ። ከሁለቱ አንዱ ነው። እንደ አርማህ ታሪክ የምትሰሩበት ከሆነ ትሰራላችሁ፣ ታሰሩታላችሁ፣ ትፈቅዳላችሁ። እንደ አርማህ ታሪክ እንሰራለን ካላችሁ፣ እንደ ቁረይሽ ቢነገራቸው ቢነገራቸው እምቢ ሲሉ በመቃብራቸው ላይ እስልምና እንዳአበበው፣ እስልምና እንዳደገው በመቃብራቸው ላይ ይሰራል። መሰራቱ የማይቀር ነው። ለዚህ አጠራጠሩ። አሁን የተኮሳት ደብረጽዮን የተኮሳት ጥይት፣ መለስ የተኮሳት ጥይት እንዳልኩት መጀመሪያ እሱና አማካሪው ጳጳሱ ነው መጀመሪያ የቋጨችው። ከዚያ ነው ወደ ኢህአዴግ የገባችው። ከዚያ ነው ወደ ወያኔ፣ ህዝባዊ ወያነ ሓርነት ትግራይ TPLF የገባችው። አሁን ደብረጽዮን የተኮሳት ጥይት በማን ትጀምራለች? አላሁ አዕለም፣ እናያለን። ግን ይህች ጥይት ካንሰር አላት፣ መርዛም ነች፣ ውስጥ ለውስጥም ትበላለች። አንዳንድ ጊዜም ልክ ባለፈው እንዳየነው quick respond፣ በቃ ፈጣኝ መልስም ትሰጣለች፣ ዘግይታም ትሰራለች። ትግራይ መንግስት የዶክተር ደብረጽዮን መርዛዊ ንግግር፣ የዶክተር ደብረጽዮን የአጥፍቶ ማጥፋት ጥይት ቶሎ ብለህ ደርሰህ ጠረጴዛ ላይ ቁጭ ብላችሁ ተወያይታችሁ ይህንን ያለው ንግግር ኮንደም አድርጋችሁ ሙስሊሙን ከጎናችሁ አሰልፋችሁ ካልተጓዛችሁ ምንም የምታደርጉበት ነገር የለም። ተሞክረዋል እኮ ከዚህ በፊት፣ አዲስ ነገር እኮ አይደለም። ክርስቲያን ብቻ ይዘህ መሄድ ለዚች አገር ዋና ችግር የሆነበት ክርስቲያን ብቻ ይዘህ መሄድ እኮ ነው። ልብነ ድንግል ሞክሮታል። ዮሐንስ ሞክሮታል። ምኒልክ ሞክሮታል። ኃይለ ሥላሴ ሞክሮታል። እናንተም ኢህአዴግም ተሞክረዋል። ሙስሊሙን አግልለህ፣ ሒጃብ አደረግሽ፣ ሰገዳችሁ፣ እንደዚህ ያደራችሁ ባል ከትምህርት ማስተጓጎል፣ እስር ቤት ልክ በቃ እስከሚጠብ ድረስ ያንን ሁሉ ሙስሊም በማሰር፣ ያንን ሁሉ ሙስሊም በመግደል ምን አገኛችሁ? ገፍተኸው የሚፈርስ አጥር አይደለም እየታለ የሚመካለት የነበረ ኢህአዴግ በ social media ነው አሁን የደረሰበትን የደረሰ። ለአላህ አይከብደውማ። የአላህ ሰራዊት እኮ ብዙ ነው። Social media ሊሆን ይችላል፣ ሰው ሊሆን ይችላል፣ አንበጣ ሊሆን ይችላል፣ ትንኝ ሊሆን ይችላል፣ ውሃ ማጣት ሊሆን ይችላል፣ ንፋስ ሊሆን ይችላል። አታቅም። ዛሊም ስትሆን፣ ጨቋኝ ስትሆን፣ ክፉ ስትሆን፣ የሰው መብት በምትረግጥበት ጊዜ አላህ ስብሓነሁ ወተዓላ إني حرمت الظلم፣ ዙልም ጭቆና ለእኔ ሐራም አድርጌዋለሁ፣ وحرمت على عبادي፣ ለባሮቾችም ሐራም አድርጌዋለሁ ያለው ነገር እና በምትዘልምበት ጊዜ፣ በምትጨቁንበት ጊዜ፣ ለሰው በዚያን በምታደርግበት አላህ ዝም ብሎ አያይም። ያ የተጨቆነ አካል እኮ አቅም አጥቶ እንደ አክሱም፣ እንደ ትግራይ ህዝብ ሙስሊሞች አቅም አጥቶ፣ እንደ ኢትዮጵያ ሙስሊሞች አቅም አጥተው፣ ምክንያቱ ትጥቁ ምናምኑ፣ ሰራዊቱ፣ ደህንነቱ፣ ቢሮክራሲው ምናምኑ በክርስቲያኖች እጅ ስለገባ አቅም ቢያጣ ውዱእ ያደረገ እጅ አለ፣ ጦሃራ የሆነ እጅ አለ፣ ዱዓ ያደርጋል። ከዱዓ አልፎም እጁ የሚጨምርበት ጊዜም ሩቅ አይሆንም። የጊዜ ጉዳይ ነው የሚሆነው። ነገሩ ቢስተካከል ጥሩ ነው። አሁንም ነገሩ ቢስተካከል አሁንም ጥሩ ነው። በትግራይ ሙስሊም ሙስሊም ሆኖ መኖር አለበት። የፈለገውን ዓቂዳ ተከትሎ የመምረጥ መብቱ መከበር አለበት። የፈለገውን sect መቀበል፣ የፈለገውን sect ይዞ መሄድ መብቱ ይከበርለት። የኢኮኖሚ መብቱ ይከበርለት። የመማር መብቱ ይከበርለት። ሙስሊም ሆኖ የመማር መብቱ፣ የራሱ ኢንስቲቱት እንዲኖረው፣ የራሱ አውቃፍ እንዲኖረው፣ የራሱ ትምህርት ቤት እንዲኖረው፣ መድረሳ እንዲኖረው፣ ልክ ሌሎቹ ክርስቲያኖች ያላቸው መንፈሳዊ ትምህርት ተብሎ የሚጠራው ሙስሊሙም Islamic school እንዲኖረው፣ መርቶ እንዲኖር፣ የመምራት መብቱም እንዲጠበቅለት፣ ይህንን ያለምንም restriction፣ ይሄ ዝም ብላችሁ ካደገ፣ ከተማረ፣ ምን ከበዛ ምናምን ከታጠቀ የምትሉት ውዥንብር ትታችሁ ከሞላ ጎደል ሙስሊሙን መብቱ ካላስያዛችሁ የምትደርሱበት ቦታ የለም። እነግራችኋለሁ። ይሄ ወይ ትሰጡታላችሁ ወይ ራሱ ይወስደዋል። ራሱ ሲወስደው ግን ምን እንደሚሆን ታውቃላችሁ። ለእናንተ ታሪክ መንገር፣ ይሄን ለእናንተ መንገር ተገቢ አይመስለኝም። ታውቁታላችሁ። በ fiction ሳይሆን፣ መጽሐፍ አንብባችሁ ሳይሆን በተግባር ታውቁታላችሁ። እና ይህቺ አገር ሰላም አግኝታ ልታድግ ከሆነች ከሙስሊሙ ራስ እጃችሁን አንሱ። ከሙስሊሙን እጃችሁ አንሱ። የአክሱም ብቻም እኮ አይደለም። የአክሱምማ just simple ነው። አክሱምማ ለእናንተ ነው የሚጠቅማችሁ። ብታሰሩት፣ ያንን አሰርታችሁ የኢትዮጵያ መላ ሙስሊም ሊያከብራችሁ ይችል ነበር። አዎ ማሻአላህ እንደዚህ ሰሩ ምናምን። የመላው ትግራይ special ስለ ትግራይ ማውራት ካልቻልኩም፣ በኢትዮጵያ ደረጃ ማውራት ከቻልኩም ብዙ ያልተፈቱ ጥያቄዎች አሉ በሙስሊሙ ላይ። ይህቺ አገር እንደ አገር ቁማ መሄድ ልትፈለግ ከሆነ ሙስሊሙ ከሞላው ጎደል መብት ማግኘት አለበት። በአማራ ሙስሊም ተብሎ መፈናቀል አለ። በትግራይ ደግሞ ዝምታ ዝምታ አድርገው እየሰሩ ነው ምናምን ስለነበረ ውስጡ የነበረ ጠረጴዛ ላይ ቁጭ አደረገልን። Thank you ዶክተር ደብረጽዮን፣ thank you። ትንሽ የመታለል መልክ አይተን ነበር። አሁን ለውጥ አለ። ምናልባት ይሰሙናል፣ ይሰሩታል። የሙስሊሙ መብት sect ኡም ይሄ ዝም ብለው በቃ traditional sect ወይም አሕባሽ ወይም ደግሞ ሱፊ የሚሉትን እንትን አልፈው ለሁሉ ሙስሊም ዲኑ እንደፈለገው exercise ሊያደርግ መብት ሳይሰጡ አይቀሩም እያልን የምናወራበት የነበረ ዜሮ አደረገው። ለእኛ ጥሩ ነው። Wake up አደረገን፣ እንድንነሳ ነው ያደረገን። አይገርምህም? ኦ ለካ እንደዚህ ናቸው እንዴ? الطيور على أشكالها። ወፎች እኮ በቃ ሁሉ በየከለራቸው ነው። ነጮች ከሆኑ አብረው፣ ቀይ ከሆኑ على أشكالهم በቃ የሚመሳሰሉ ነው አብረው የሚኖሩ። I think ከአፄ ዮሐንስ ዘር ምን እንዲወጣ እንጠብቃለን። እሱ ነው፣ እሱ ነው። ሌላ ችግር የለም። ሌላ እንትን የለም። የዛሬ 30 40 ዓመት ሙስሊሞች የተናገሩት ንግግር እኛ በወቅቱ አላህ ስላልከፈተልን ልንረዳቸው ያልቻልን እኮ ነው አሁን ቁጭ ብሎ የምናያቸው ያለን። ደግሞ አሁን ትግራይ እዚህ ችግር ላይ ደርሳ እያለች የሃይማኖት ጥያቄ ይነሳል እንዴ? ቅድሚያ ትግራይ መሆን አለበት ብሎ አፉ ሞልቶ ይናገራል። ሱብሃንአላህ። ይሄ ሰውዬ ምን እንዳለ ነው እኔ ይገርመኛል። ለትግራይ መቼ ሰራችሁና? ለትግራይ ምን ሰራችሁ? እንዲህ ሀሜት ብቻ ነው። ትግራይ እንደዚህ ሆነች፣ ትግራይ እንደዚህ ሆነች፣ ትግራይ እንደዚህ ሆነች። ሌላው እንዳማችሁ ነው ያደረጋችሁን ምን አደረጋችሁ?
ተራራዋ በመስቀል ተንሸባረቀ። ትግራይ ከሚያስፈልጋት በላይ ቤተክርስቲያን አለ። ከሚያስፈልጋት ቤተክርስቲያንና የሰንበት ትምህርት፣ መንፈሳዊ ትምህርት መዓት አለ በትግራይ ከሚያስፈልጋት በላይ። ታዲያ ይሄ ለሃይማኖቶች አለ የምትዞሩ የነበሩ? አሁን ሙስሊሙ መብቴ ስላለ አክሱም አንዲት ቤታ ትንሽ 4 በ4 የምትሆን ስሩልኝ ስላለ አሁን ይሄ ጥያቄ ይጠየቃል? የመለስ ራዕይ የተባለ አይደለም መስቀል ሲሰራ የነበረ በተራራዎቹ። የመለስ ራዕይ የተባለ አይደለም ቤተክርስቲያኖች ሲገነቡ የነበሩና አሁን የሚገነቡ ያሉ። ይሄ ነው የመለስ ራዕይ? እናንተ ለዲናችሁ ስትሰሩ፣ እናንተ ለሃይማኖታችሁ ስትቆሙ፣ እናንተ ለሃይማኖታችሁ ስትሞቱ፣ እናንተ ለሃይማኖታችሁ ገንዘብ ስታወጡ፣ እናንተ ለሃይማኖታችሁ የፈለጋችሁ ስታደርጉ ቅዱስ ነው፣ የተባረከ ነው፣ መብሩክ ነው። ሙስሊሙ ጥያቄ ሲጠይቅ ደግሞ ሲኦል ነው። አሁን ይጠየቃል እንዴ ይሄ ጥያቄ? እኛስ መስሎን ነበር። አሁን ትንሽ መዋጥር ላይ ገብተው ስላሉ ልብ ይገዙና ይመልሳሉ ብለን ነበር። እናንተ ግን በችግር ላይ ብትሆኑም አይታያችሁም። በችግር ላይ ሪላክስ በምትሆንበት ጊዜም ተውት። ችግርም አያስተምራችሁ፣ ታሪክም አያስተምራችሁ። ልበ ደረቅ፣ ዓይናችሁ እያየ የማያይ፣ እዝና ጆሯችሁ እየሰማ የማይሰማ፣ ቀልባችሁ የደረቀ፣ መቼ እንደምትለሳለሱና መቼ በቃ ይሄ ከኃይል በቃ እኛ ኃያሎች ነን፣ እኛ ተዋጊ ነን፣ እናኑ ለመሞት ዝግጁ ነን ከሚለው ወጣችሁ የጠረጴዛ ጀግናዎች ሆናችሁ፣ የፍትህ አንበሳዎች ሆናችሁ፣ ፍትህ ማከፋፍላችሁ በሰላም የምትኖሩበት፣ እናንተም በልታችሁ ሌላው በልቶ የሚያድርበት፣ እናንተም ከብራችሁ ሌላም ከብሮ የሚኖርበት አገር መቼ ነው የምትገነቡ? ሰው ሲፈጠር የተፈጠሩ ናቸው እነዚህ ትግርኛ ተናጋሪዎች እና አማርኛ ተናጋሪዎች፣ ሰሜቲክ የሚባሉ ሰው ሲፈጠር የተፈጠሩ ናቸው። ከሰው በታች ደግሞ እንኖራለን። ከአገሮች በታች እንኖራለን። በሁሉ መለኪያ፣ በሁሉ መለኪያ፣ የትህትና መለኪያ የት አለ ቢባል ኢትዮጵያ አለ። ድህነት፣ አመንዝራ፣ በሽታ፣ ስደት፣ ድርቅ፣ ድንቁርና ሁሉ የአንድ አገር፣ አንድ የወደቀች አገር መለኪያ በኢትዮጵያ ቁጥር 1 ይወጣል። ናምበር 1 ነች። ሰበቡ እነዚህ መስቀለኞች እኛን ብቻ እናስተዳድራለን ስላሉ ነው፣ ሌላ አይደለም። አልተሳካላቸውም። ወድቀዋል፣ ከሽፈዋል። አልተሳካላቸውም። ፌልድ አድርገዋል። ሁሉ ፕሮግራማቸው አልተሳካም። ለእነሱም አልተመቻቸውም። ያለ ጫማ የሚሄደው ትግሬና አማራ ስንት ነው? ቦላሌ መልበስ አቅቶ ቁምጣ ሱሪ አድርጎ የሚሄደው አማራና ትግሬ ስንት ነው? በወር አንድ ጊዜ ወይ በሳምንት አንድ ጊዜ የማይታጠበው አማራና ትግሬ ገጠር ስንት ነው? ምንድን ነው? ይሄ እኮ ነው፣ ይሄ እኮ ነው። ይሄ ጉራ ምናምን፣ እኛ እንደዚህ ነን፣ እንደዚህ ነን፣ እንደዚህ ነን። ምን ዋጋ አለው? ምን ዋጋ አለው? ከሚገርማችሁ በትግራይ ወይም በአማራ አሁን የአማራ ጭቆና ነበር ይባላል በትግራይ አይደለም። አማራው ያው ቋንቋውን ተማር ስለሚልህ፣ መሳሪያው ቋንቋውም አማራ ስለሆነ የአማራ ሱፔሪዮሪቲ ትልቅነት እንዲሰጋ ካልሆነ ትግራይ እንደ ትግራይ ሲበዘብዟት የነበሩ የትግራይ መሳፍንት ናቸው። ድህነት ያስገባች የትግራይ መሳፍንቶች ናቸው። ታሪኩ ይሄ ነው። አዎ፣ የትግራይ መሳፍንት በፌዴራል ደረጃ አልያዙም፣ ስልጣን አልያዙም። በትግራይ ደረጃ ግን ከመንገሻ ስዩም ጀምሮ፣ ከስዩም አባቱ ጋር ጀምሮ ሌሎች መሳፍንቶች የትግራይ መሳፍንት ነው ሲበዘብዟትና ወደ ድህነት ያስገቧት። እነዚህ የመሳፍንት ልጆች ገንዘብ ስለነበራቸው ደግሞ ትምህርት ቤት ሄዱ፣ ተማሩ፣ ተማሪዎች ሆኑ፣ ትንሽ የፖለቲካ እውቀት ያዙ።
ትግል ሲጀመር ወደ በረሃ ሄዱ፣ መሪ ሆኑ። የተማረ ነው ሰው ነው የሚመራው አይደለ? መሪ ሆኑ። ኦኬ። ሲወጡ ለፍትህ፣ ለዲሞክራሲ፣ እስላምና ክርስቲያን አንድ እናደርገዋለን፣ ሴትና ወንዱ አንድ እናደርገዋለን፣ ገበሬውና ሰራተኛው ምናምን በቃ የሚለው ሁሉ ፍትሃዊ የሆነ ነገር ሲነገር ነበር። 17 ዓመት ስልጣን መጣ፣ እንደማያዝ ተያዘ። ስልጣን ሲገቡ የወላጃቸውን ታሪክ አስታወሱ። ፊውዳሊዝም ቀልባቸው ላይ ነበር። ፊውዳሊዝም አእምሯቸው ላይ ሲያንዘራዝር፣ ሲሽከረከር ነበር። በተለይ የትግራይ ፊውዳሊዝም እንደ ዋና ጠላቱ የነበረው ልክ እንደ አማራ ፊውዳሊዝሙ ሙስሊም ነው። ስልጣን ይዘው 17፣ 20 ምናምን ዓመት ለሙስሊሙ በትግራይ ይህች የምትባል ነገር ያደረጉለት ነገር የለም። ልክ ኢትዮጵያ የሚያደርጉት የነበረ በዚያው እንደዚያ ነው። አዲስ ትውልድ እንዲመጣ፣ አዲስ ትውልድ መጥቶ እንዳይተካም የአዲስ ትውልድ በክርስቲያኒቲ በርዘውታል። እስላም ጠላቱ እንደሆነ ነው ያስተማሩት። የዮሐንስ ሐውልት ሲሰራ ለምን የሚል ክርስቲያን አልሰማንም። ይሄ እኮ ሙስሊም ሲገድል የነበረ እኮ ነው፣ ምን የሆናችሁ ነው ያለ ክርስቲያን አልሰማንም። በ social media ም በምናምን እኔ አልሰማሁም። ተራራዎች ላይ ሲያጠምቁት በመስቀል ለምን ያለ ክርስቲያን የለም። 27 ዓመት የራሳቸው የመጡበት ታሪክ፣ የውድባዊ ድርጅታዊ ታሪክ የሚባል አለ። ያኔን አይደለም ያስተማሩት፣ ባይብል ነበር ሲያስተምሩት የነበሩ እነሱና ያው ቤተ ክርስቲያኑ መንፈሳዊ ትምህርት ቤቶቹ ከህፃንነታቸው ጀምረው ሪክሩት አድርገዋቸዋል። ከህፃንነታቸው ጀምረው ሪክሩት እያደረጉት ነው። ከዚህ በፊት ያልሰራ አሁንም አይሰራም። የፈለጋችሁን ሪክሩት አደረጉ፣ የፈለጋችሁን አደራጁ፣ የፈለጋችሁ ዕጥቅ ይኖራችሁ፣ የፈለጋችሁ ትምህርት ይሄዱ፣ የፈለጋችሁ ሀብት ይኖራችሁ፣ አይሰራም። ወላሂ አይሰራም። አዲስ ነገር አይደለም፣ ጠቅሼዋለሁ በፊት። ተሞክሮ የከሸፈ ነገር ነው አሁን የምትሄዱበት ያላችሁ። ኢንሻአላህ በዚህች ዱዓ ጨርሻለሁ። يا رب، يا رب، أسألك باسمك الأعظم، أسألك باسمك الأعظم، أسألك باسمك الأعظم، إذا سئلت به أعطيت، وإذا دعيت به أجبت. يا رب، كل من በዚህች አገር ኢትዮጵያ የምትባለው አገር in general፣ ስፔሻል ደግሞ ትግራይ የምትባል አገር ለሙስሊም መብት እንዳያገኝ የቆመው ሁሉ፣ ሙስሊሙን ለመጨቆን፣ ሙስሊሙን ለና ተቀን እርፍት ያጣ አካል በሙሉ፣ اللهم أخذ أخذ عزيز مقتدر، اللهم أخذ أخذ عزيز مقتدر، اللهم أخذ أخذ عزيز مقتدر. لا يعجزك، لا يعجزك يا الله። ለአንተ ቀላል ነው። ኩን ፈየኩን ነው። ተአምርህ አሳይተኸናል። አሁንም ተአምርህ አሳየን። እኛ ደግሞ ትግሉን የሚጠይቀውን ያህል ትግሉን የሚጠይቀውን ትግል ማድረግ አለብን። ዱዓ ብቻ ሳይሆን ትግሉ ስራም ያስፈልጋል፣ ስራም ያስፈልጋል። ኢንሻአላህ። أخوكم في الله عبد الوهاب، حفظني ورعاني وإياكم.